እንግዲህ አንዳንዴ የኛ የሀበሾች ጥጋብ አይቻልም። በተለይ ወረቀት ያዝን ብለን እንደፈለጋችን የምንሆን ልጆች ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቱ ቤተሰቦች እንደምን አመሻችሁ? ሰላም አመሻችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ይሄንን ቪዲዮ አሁን ምሽት ነው ቁጭ ብዬ እየቀረጽኩ ያለሁት፣ ምክንያቱም አንዳንድ ቪዲዮ ዞር ስል በጣም በሚገርም ሁኔታ ምን አየው መሰላችሁ? በተለይ ሰሞኑን እንግዲህ ከዚህ በፊት ታስታውሳላችሁ፣ ኢቃማ አውጡ፣ የምህረት አዋጅ ወጥቷል፣ የ6 ወር ጊዜ ገደብ ተሰጥቷል ብዬ ሁለቴ በዚህ ዙሪያ ቪዲዮ መስራቴን አስታውሳለሁ። ታዲያ ያንኑ ተከትሎ ብዙ ኢትዮጵያውያን ህገወጦች በተለይ ከጠለብ የጠፉ 10 ሺ፣ 15 ሺ፣ still እስከ 20 ሺ ሪያል አውጥተው ያስተካከሉ ልጆች አሉ። በጣም አውቃቸዋለሁ። በተለይ ደግሞ እሱን ለፍተው ደክመው አውጥተው እዚህ ሀገር አንድ ሰው መቼም ገንዘቡን የሚያወጣው የተሻለ ነገር ሊሰራ፣ የተሻለ ፍሬ ሊያፈራ እንጂ፣ በተለይ ደግሞ ህጓ በጣም በጠበቀበት በተለይ በሳውዲ አረቢያ ላይ ምንድን ነው የተፈጠረው? እጅግ በጣም በሚገርማችሁ በተለይ ደግሞ ብዙዎቻችን አንገታችን ደፍተን ነገን ተስፋ አርግተን የምንሰራ እንደዚህ አይነት ልጆች ደግሞ ወረቀት አውጥተናል ብለው በተለይ በስም ሀበሻ፣ በስም ኢትዮጵያዊ ስም የምታስጠፉት እኔ አላቅላችሁም፣ ጤነኛ ናችሁም አልላችሁም። ምንድን ነው የተፈጠረው ልትሉ ትችላላችሁ። በቅርቡ ከ3 ቀን በፊት ምንድን ነው በተለይ በመካ መዲና አካባቢ ያላችሁ፣ ከሌላ ቦታዎች ደግሞ ከሌላው መንጠቃዎች ለየት ያደርጋችኋል። እነኝን ቦታዎች ታውቃላችሁ። በተለይ በእስልምና እምነት ተከታይ በጣም የተከበረ ቦታ፣ ልዩ ቦታ፣ በተለይ ኡምራ የሚደረግበት፣ በተለይ ብዙ ነገር በሃይማኖታቸው እጅግ ለየት ያለ ለነሱ የተቀደሰ ቦታ ነው። ታዲያ አንዳንድ ስርዓት የሌላቸው ኢቃማ አላችሁ ማለት መንግስት ሰማያት ትገባላችሁ የተባሉ ይመስል ድረስ እጅግ በጣም። ታዲያ ደግሞ የዚህ ሀገር ሕግ ደስ የሚለው ወረቀት አለ ብሏችሁ አይምራችሁ። ገብታችኋል። በተለይ ስንት ብር አውጥታችሁ እንዳሳደሳችሁት ብዙዎቻችሁ ታውቃላችሁ። በተለይ አንዳንድ ጭንቅላት የሌላችሁ ውርጋጦች ማለት ነው። ሁለት ልጆች ናቸው በመካ ላይ በጣም በሚገርም ሁኔታ ሱሪ ለብሰው ጸጉራቸውን ለቀው እንደፈለጋቸው የሆኑ አስፋልት ላይ ፎቶ ይነሳሉ። ጉድ በሉ እንግዲህ። ለምን በእሷ ቤት ኢቃማ አላት፣ ማንም አይነካትም። ድፍረት፣ የድፍረት ጥግ ማለት ነው። እኛ ሲጀመር ከሀገር የወጣ ነው ሰርተን ለመለወጥ። ኢቃማ የሚጠቅመው ደግሞ ለምሳሌ አንድ ሰው ከስራ ከዚህ ከማዳም ቤት ከወጣ የራሱን ቢዝነስ ሊያንቀሳቅስ፣ ሀገር ቤት ኢትዮጵያ እናት አባቱን ሄዶ አይቶ እንደፈለገው ሊሄድ፣ ኢትዮጵያ ሊሄድ ሊመለስ እንጂ ከማንም ጋራ እንደፈለገው ሊሆን። በተለይ አሁን ላይ እያየን ያለነው በተለይ ደግሞ ጅዳ ላይ ከሌላ ዜጋ ጋር ጭምር እየወጡ ያሉ ልጆች አሉ። ከሌላ ዜጋ። በዚህ አጋጣሚ ከነሱ ጋራ ከእንደዚህ አይነት ልጆች ጋር ተቆጥረን የማዳም ቅመም መባል በጣም ነው የሚያሳፍረው። እንዴ አረ ተረጋጉ፣ ተረጋጉ፣ የምር ተረጋጉ። የነገ ህይወታችሁስ ምንድን ነው የሚሆነው? ዛሬ እንደፈለጋችሁ ዘለላችሁ፣ እንደፈለጋችሁ እንደፈለጋችሁ ሆናችሁ። ስለዚህ ሁለቱ ልጆች ግን ልነግራችሁ የምወደው እንደዛ ያደረጉት ጸጉራቸውንም ተገልጸው በሱሪ ያለ አግባብ የወጡት እዚህ ሀገር እንግዲህ ሸሪያቸው መከናነብ ነው። ቢያንስ ስርዓት ያለው ልብስ እንኳን አለበሱ። ፎቶ ሰልፌ እንደፈለገ እየተነሱ ነበረ። ወዲያው ፖሊስ በቁጥጥር ስር አውሏቸው እስር ቤት ነው ያሉት። በተለይ አዳዲስ ለምትመጡ ይሄንን ህግ የማታውቁት share እያደረጋችሁ እባካችሁን አድርሱልኝ። አሁን ልጆቹ እስር ቤት ነው ያሉት ማለት ነው። ስለዚህ ምን ልላችሁ ፈልጋለሁ፣ በተለይ ኢቃማ አለን ብላችሁ እንደፈለጋችሁ እየወጣችሁ ሌላ ምንም አይደለም። ውድ የሀገሬ ልጆች፣ በተለይ በቅርቡ ጅዳ ላይ ብዙ አይነት በሽታዎች እየታዩ ነው። እሺ እርግዝና በመድኃኒትም በምንም ትከታተሉላችሁ። ነገር ግን በጣም የሆነ ቫይረስ የሆነ የሰውን እንደ ቀልድ ቀላል ብሎ የሰው ህይወት እያጠፋ ያለ በሽታን አትፈሩ እንዴ?
የሰው ልጅ እኮ በህይወት ለመቆየት ጤነኛ መሆን አለበት። እናንተ የመጣችሁት ለምንድን ነው? ስራ ልትሰሩ? እኔ አንዳንዴ በጣም ነው የሚገርመኝ። በቃ ያ ሁሉ እርስ ታርግታችሁ ሰው መኖሩንም ኢትዮጵያ ከኋላችሁ እናት አባት መኖራቸውንም ሁሉንም እርስ ታርግታችሁ በተለይ ጅዳ ላይ ሪያድ ላይ ኢቃማ ያስተካከሉ ልጆች እኔ አንዳንዴ በጣም ነው የሚገርመኝ እና በጣም ብዙዎቹም እዚህ ሀሳብ ላይ ሀሳብ እየሰጡበት ነው። ስለዚህ ውድ የሀገሬ ልጆች ከእንዲህ ያለ ጓደኛ ተጠንቀቁ። በተለይ ለራሳቸው ከጠለብ ወጥተው እንደፈለጋቸው እየሆኑ ኑ ስራ በተጨማሪ ስራ ትገባላችሁ ብለው ክራይ ቤት የሚያስቀምጧችሁ ገንዘባችሁ እንደፈለጋችሁ እንድታባክኑ ነው እንጂ ሊጠቅሟችሁ አይደለም። ስለዚህ ውሏችሁን ስራችሁን ምረጡ እንጂ በፍጹም ከእንዲህ ያለ ሰዎች ጋራ ጓደኛ መሆንም አያስፈልግም። ርቀታችሁን ጠብቃችሁ በሰላም ሰርታችሁ ወደ ሀገራችሁ መግባት ነው። እንደዚህ የምታረጉ ልጆች ያው እንደዚህ የሆኑ ልጆች ያው እንዳልኳችሁ የእጃቸውን አግኝተዋል፣ ወደ እስር ቤት ገብተዋል። ነገር ግን እንደዚህ ነገም አውጥቼ አስተካክዬ እንዲሆናሉ የምትሉ ልጆች እኔ የዚህ ምን ነው እንዴ ህገ ወጥ ምን አለኝ በሰላም አርፌ እሰራለሁ። ስለዚህ ውድ ባካችሁ የሀገሬ ልጆች ከእንዲህ ያለ ነገር ራሳችሁን ቆጥቡ፣ ተጠበቁ። ለማንም አይጠቅምም፣ የእውነት ለማንም አይጠቅምም። ዛሬ ወረቀቱን ቢል ነገ ከፊሉን እንደዚህ አይነት ነገር ካለ ሊያነሳ ይችላል። ማን ያስገድደዋል? ስለዚህ ባካችሁን የማይሆን ነገር አታደርጉ። ህግና ደንቡን እያወቃችሁ ወረቀት አለን ብላችሁ ህግ የምትጣጣሱ እዚህ ሀገር ላይ በህግ ድርድርም ቀልድም የለም። ስለዚህ ራሳችሁን ጠብቁ፣ ስራችሁን አክብራችሁ ስሩ። የዛሬ መልእክቴ ነው። እንግዲህ ኮኪ ቲዩብን subscribe እያደረጋችሁ ቤተሰብ ሁኑኝ። ስለምትከታተሉኝ ከልብ አመሰግናለሁ።